ራሂም። የተከበራችሁ አድማጮችና ተመልካቾች፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ባለፈው የጀመርነው የታላቋ ሱራ የፋቲሃ ትርጉምና ማብራሪያ ዛሬም ይቀጥላል። እንግዲህ ባለፈው አንድ አራት አንቀጾችን ተመልክተናል። የዛ ቀጣይ ዛሬ መነሻችን ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ነው። አላህ Subhanahu Wa Ta'ala በቅድሚያ ራሱን አስተዋውቆናል። አምስት ታላላቅ ስሞችን ነግሮናል። ከዚያ በኋላ ከኛ ምንድነው የሚፈለገው ነው። ከሱ የሚፈለገውን አሟልቷል። ብቸኛ ፈጣሪ ነው፣ ብቸኛ መጋቢ ነው፣ ብቸኛ ተቆርቋሪ ነው፣ ተቆጣጣሪም ነው። እንደገና በመጪው ትንሳኤ ዓለም ደግሞ የሁሉም የሚመረምርና ምንዳ የሚሰጥ መሆኑን ነግሮናል ማለት ነው። ስለዚህ ከኛ ምን ይፈለጋል የሚለው ጥያቄ ነው የሚነሳው እዚህ ላይ። ይሄን ሁሉ ጸጋ የዋለልን ያበረከተልን ጌታ እኛ ምን እናደርግለት? እኛ ባናደርግለትም የሚጎልበት ነገር የለም። ግን እኛ እንድናደርግለት ግዴታ የሆነ ነገር አለ፣ ለሱ መብት የሆነ ነገር። እሱ ምንድነው? ተሁሉም በፊት ቆሎ ኢያከ ነዕቡዱ ወኢያከ ነስተዒን ይለናል። አንተ ብቸኛ ፈጣሪያችንና ብቸኛ አምላካችን መጋቢ ተንከባካቢያችን ከሆንክ እንግዳስ ባጠፋው እኛም አንተን ብቻ እንገዛለን፣ ላንተ ብቻ ከአንተ ብቻ እርዳታና እገዛ እንሻለን በሉ ይለናል አላህ Subhanahu Wa Ta'ala። ስለዚህ የሌለውም ብንለምነው ለራሱም የለው፣ እሱ ግን ሁሉም ነገር ያለው ነው፣ ሁሉም ነገር ማድረግ የሚችል ክህሎት አለውና መጀመሪያ ከኛ የሚፈልገው እሱ ዒባዳን ነው። ዒባዳ ማለት አምልኮ ማለት ነው። የአምልኮ ዘርፉ ብዙ ነው። አምልኮ የተባለ ነገር በሙሉ ለሱ እንድናውለው ይፈለጋል ማለት ነው። እንደገና አንድ ነገር ስንሰራ ካቃተንና ካዳገተን ደግሞ ድረስልን ብለን ልንማጸን የሚገባው እገዛና እርዳታ የምንሻው ከሱ ብቻ መሆን እንዳለበት ይነግረናል ማለት ነው። እንግዲህ የተውሂድ ዋና አንኳር ናቸው እነዚህ ነገሮች ማለት ነው። ስናመልክ አምልኮታችን ለሱ ብቻ መሆን፣ ስንጸልይ ጸሎታችን ተማጽኗችን ለሱ ብቻ መሆን ይኖርበታል ማለት ነው። ይሄ ነው ያና የተውሂድ አስኳሉ። ሰዎች እንግዲህ አንድ ጉዳይ ሲኖራቸው ያ ጉዳያቸውን ለማስፈጸም የማያደርጉት ጥረት የለም። የሚገባውንም የማይገባውንም ይጠራሉ ማለት ነው። ያ አይደለም የሚፈለገው። ሙስሊም የሆነ ሰው በቀጥታ ፈጣሪ አምላኬ አንድ ነው፣ የምገዛው የማመልከው እሱን ነው፣ የምጸልየውም እሱን ነው። ለማንኛውም ጉዳይ ለዚህ ለምድራዊ ህይወታችንም አስፈላጊ ነገር ካለ ተሱ መጠየቅ አለብን። ተህልፈት በኋላም ደግሞ በቂያማ ቀን ወደፊት ጀነት ተጀሃነም ነፃ እንዲያረገን ጀነት እንዲያገባን መለመንና መጸለይ ያለብን ለሱ ነው ማለት ነው። አንድ አዳጋችና አስቸጋሪ ነገር ካጋጠመንም ውጥኝ ብለን የምንለምነው እገዛን የምንሻው ከሱ መሆን እንዳለበት ይነግረናል ማለት ነው። ይህች ናት ዋናዋ ሚስጥር ማለት ነው የፋቲሃ። ለምን ፈጣሪና ፍጡር መካከል ያለው ግንኙነት ምንድነው ነው። እሱ ፈጣሪ ነው፣ የዓለም ባለቤት ነው። እኛ ፍጡሮች ነን፣ ባሮቹ አገልጋዮቹ ነን። ስለዚህ እኛ አቅማችንን አውቀን ለሱ ታማኝና አገልጋይ በምንሆንበት ጊዜ እሱ ደግሞ ርህራሄና ጸጋውን ይቸረናል ማለት ነው። በዚህ መልክ ቃል እንድንገባ ነው የሚጠይቀን። አንተን ብቻ እናመልካለን፣ ካንተ ብቻ እገዛን እነሻለን ብላችሁ ጸልዩ ይላል አላህ Subhanahu Wa Ta'ala። ትልቁ ሚስጥር ይሄ ነው። ሰዎች የተለያየ እምነት፣ የተለያየ አምልኮ፣ የተለያየ አመለካከት አላቸው በምድር ላይ። እንግዲህ ሁሉም በመሰላቸው የተለያየ ነገር አምልኮ ማድረግ እንዳለባቸው ያውቃሉ በመሰረቱ። ግን አምልኮ የሚደረገው በምን መልክ ነው፣ በማን መርህ ነው የሚለውን ባለማወቃቸው ብዙዎቹ እየደከሙ አምልኳቸው ከንቱ የሚሆንባቸው አሉ። እንደዛ እንዳንሆን ግን አላህ Subhanahu Wa Ta'ala በትክክል አምልኳችን ፍጹም ላንተ ብቻ ነው፣ ተአምልኮ መብት አንድ ቅንጣትም ለማንም ሸርፈን አንሰጥም፣ ላንተ ብቻ ተገዦችና ታዛዦች ነን በሉ ይለናል ማለት ነው። እንዲሁም ደግሞ ጸሎት በምናረግበት ጊዜ ጸሎትን እገሌ እርዳኝ፣ እገሌ ድረስልኝ፣ እገሌ ደግፈኝ ማለት የለም። ተሱ ውጭ ባለ ነገር ፈጣሪ አምላክ ድረስልኝ፣ አንተ ብቻ ነህ ያለኝ ብለን እንድንማጸን ነው የሚሻው ማለት ነው።
ይሄ ከሆነ ትክክለኛ እንግዲህ የአላህ ታማኝና አገልጋይ መሆን የምትችሉት በዚህ መንገድ ስትሄዱ ነው እያለ ነው ማለት ነው። ይህንን እንግዲህ አላማ እንዲሰምር ደግሞ ለማድረግ የመጀመሪያው ጥያቄያችንና ጸሎታችን ሂዳያ መጠየቅ ይሆናል ማለት ነው። ስለዚህ ኢህዲነ ሲራጠል ሙስተቂም የኔን ሀቅ ታወቃችሁና ታከበራችሁ በኋላ ለኔ ፍጹም ታዛዦችና ተገዦች መሆናችሁን ካወጃችሁ በኋላ የጀመርነው ጉዞ የሰመረ ጥሩ ውጤት ላይ እንድንደርስ ቀናውን መንገድ ምራኝ ብላችሁ እኔን ጠይቁኝ። ሰው ብዙ ሀጃ ብዙ ጉዳይ አለው፣ ግን ብዙ ጊዜ ቁሳዊ የሆነ ነገር ላይ ነው የሚያተኩረው እና ቁሳዊ የሆነ በዚህ በምድር ላይ የሚበላው፣ የሚጠጣው፣ የሚለብሰው፣ የሚያጌጠው ነገር ላይ ነው የሚያተኩረው። ለምን? ግብዝ ስለሆነ ማለት ነው። ወዳ በዘላቂው ዓለም ያለውን ጥልቅ እምነት ያላቸው ናቸው ለዛ የሚጨነቁትና የሚሰሩት። ብዙዎቹ ግን ልክ እንደ እንስሳዎቹ እዚህ ምን በላ ምን ጠጣ የሚለው ብቻ ነውና የሚያስጨንቃቸው። በዛ ባልሆነ ነገር ብዙ አትድከሙ። ያንን ባትሉትም ስፈጥራችሁ ድርሻችሁን ወስኜላችኋለሁኝ። ለሰበቡ ስሩ፣ ከዛ በኋላ ውጤቱን እሰጣችኋለሁ ለእናንተ የመደብኩትን ማንም አይወስድባችሁም። ግን በዲን በኩል ያለውን የዒባዳውን ጉዳይ መትጋት አለባችሁ። እኔ ጋር ያላችሁን ግንኙነት በጥንቃቄ መምራት ትችሉ ዘንዳ ይሄንን በእናንተ ትግልና ብርታት ብቻ ሳይሆን የኔ እገዛ ከሌለ አይሳካምና ተሁሉም ጉዳያችሁ በፊት ትኩረትና ክብደት ሰጥታችሁ ኢህዲነ ሲራጠል ሙስተቂም ቀናውንና ትክክለኛውን የመዳኛ መንገድ ምራን ብላችሁ ጠይቁና ለምኑኝ ይላል አላህ Subhanahu Wa Ta'ala። እና ቀናውና ትክክለኛው መንገድ ምንድነው? የቁርአን መንገድ ነው። አላህ የመረጠው የመጨረሻው ነብይ መልእክት ሆኖ የመጣው ማለት ነው። እንግዲህ ቀደም ሲል የተለያዩ ነብያት ልኳል አላህ፣ በርካታ ኪታቦችንም አውርዷል። የነዛ ሁሉ ማጠቃለያና ማሳረጊያ ያደረገው ተነብይ ነብዩ መሐመድን ከኪታብ ደግሞ ቁርአን ነው ማለት ነው። ስለዚህ ቀናውና ትክክለኛው መስመር የቁርአን መስመር ነው፣ ዲነል ኢስላም የእስላም መንገድ ማለት ነው። እሱን ምራን ብላችሁ ተማጸኑ። ስለዚህ ይህቺ ዱዓ ወሳኝ ናት። በመሆኑም በቀን 5 ስግደት አለን። በአምስቱም ስግደታችን ይሄንን ካልቀራን ስግደቱ ተቀባይነት የለውም። ምን ያህል አስፈላጊና አንገብጋቢ እንደሆነ ነው። እድሜ ልካችንን በቀን 5 ጊዜ በየረካው ነው የምንቀራው ሱረቱል ፋቲሃን ማለት ነው። በየረካው 5 ወቅት ሶላት 17 ረካ አለው። 17 ረካ በፈርድ ብቻ እንኳን ብንወሰን 17 ጊዜ ይህን ጸሎት ማድረስ አለብን ማለት ነው። ስለዚህ ሰዎች ግን ቀን ሙሉ ሌት ሙሉ የሚጨነቁት ለዕለት ጉርሳቸው ነው። ያ የትም አይሄድም። አላህ ቀድሮታል። ሳንፈጠር በፊት እያንዳንዳችን ሲሳያችን ድርሻችን ተወስኖ ተመጥኖ ተቀምጧል። وما من دابة إلا على الله رزقها እንዳለው ማለት ነው። የአኺራ ጉዳይ ግን ዶማን አልሰጠንም። وقل اعملوا فسيرى الله عملكم ورسوله፣ ተግታችሁ ስሩ፣ ከሰራችሁ በሰራችሁት መጠን አላህ ውጤቱን ያይላችኋል፣ መልእክተኛውም ይታዘባችኋል፣ ሙእሚኖችም ይመሰክሩላችኋል ይላል። እና ሂዳያን አላህ እንዲወፍቀን ወደሱ የሚያገናኘውንና ለዘላለም ጽድቅ የሚያበቃውን አባጣ ጎባጣ የሌለውን ሰተት ያለውን እስላማዊ መስመር እንዲጠቁመንና እንዲመራን ነው አላህ አበክሮ ተሁሉም በፊት እንድንጸልይ ያዘዘን ማለት ነው። እና ቀጥተኛው መንገድ እስላም ነው። የእስላምን መንገድ እኛ እስላምን ተተቀበልን በኋላ ይዘነዋል አይደለ? የያዝነውን ነገር ስጠን ብለን ለምንድን ነው የምንጠይቀው ብሎ ሊጠይቅ ይችላል ማለት ነው። አይደለም፣ መያዛችን ምናልባት የማይጀመር ነገር የለም። አንድ ሰው በአጋጣሚ አንድ ነገር እጁ ይገባለታል። ያን ነገር አጥብቆ ካልያዘው አሞሽልኮ ሊያመልጥ ይችላል ማለት ነው። ዛሬ ሙስሊም ሆኜ ነገ የሚመጣው አይታወቅም። የሰጣኝ እድል አጽድቅልኝ ማለት ነው። ያገኘነውም ከሆነ ያገኘነው እስከ ዘለቄታው አብሮን እንዲቀጥል አላህ እንዳይነፍገን እድሉ እንዳይቀማን መማፀን አለብን። ገና ደግሞ በመዋላዋል ላይ ያለ ከሆነ እኔ የሚያዋጣኝን መንገድ አንተ ምረጥልኝና ወደ ትክክለኛው ምራኝ ብለን መማፀን አለብን። ያኔ ነው አላህ Subhanahu Wa Ta'ala ለተሻለው እድል የሚያበቃን ማለት ነው እንጂ ሰው አቅሙ ውስን ነው። ልክ የአካል አቅሙ ውስን እንደሆነ አእምሮውም እንደዛው ነው። በአእምሮ ብቻ አብሰልስሎ አንድ ነገር መጥፎና በጎውን መወሰን ታቅሙ በላይ ይሆንበታል አንዳንድ ጊዜ። ግን አላህን አንተ ነህ ፈጣሪ፣ አንተ ፈጣሪ የሚበጅን ምረጥልኝ ብሎ ከልቡ ከጸለየ ያነ ይረዳዋል፣ አላህ ወደ ተቃናው መንገድ ያመጣዋል ማለት ነው። ስለዚህ የጀመረውም ቢሆን ደግሞ ሂዳያ ሁልጊዜ የሚያድግ ነገር ነው። አንዴ ዝም ብሎ የሚያልቅ ነገር አይደለም። ስለዚህ በየቀኑ እምነታችን እንዲዳጉስና እንዲዳብር አብቦ እንዲያፈራ ኢህዲነ ሲራጠል ሙስተቂም ባልን ቁጥር ኢማናችን የበለጠ እየጎለበተ ይሄዳል ማለት ነው። ይሄንን ነው አላህ አበክሮ የመከረን። እና ይሄ ቀጥተኛው መንገድ የሚባለው የምድር ላይ ጎዳና ማለት እንዳይመስለን ያብራራልናል። ቀጥሎ ሲራጠ الذين አንዓምተ ዐለይሂም፣ አንተ መልካም ጸጋህን የቸርካቸውና የለገስካቸው የሆኑትን የወዳጆችህን መንገድ ምራኝ ብላችሁ ጸልዩ ይላል። ይሄ እንግዲህ የምድር ጎዳና ምድር መንገድ የጋራ ነው ይባላል። በምሳሌ ማንም ሰው ውሻውም አህያውም ሰውም ካፊሩም ሙስሊሙም ይሄድበታል። መንገድ የገሌ መንገድ የሚባል ነገር የለም። የምድር መንገድ ማለት ነው። መንፈሳዊ መንገድ ግን ለወዳጆቹ የመራው መንገድ አለ፣ ለጥላቶቹም ያስቀመጠው መስመር አለ ማለት ነው። ስለዚህ የወዳጆችህን መስመር መንገድ ምራን። እነማን ናቸው እነሱ? የነብያትን፣ የሰሃቦችን፣ የሰማዕታትን፣ የደጋጎችን መንገድ ማለት ነው። በጌታቸው ፍቃድ የሚመሩትን የነዛን መንገድ እነዛ መንገድ እንግዲህ ዲን አልኢስላም ነው። እነ ዲነ ዐንደላህ አልኢስላም እንዳለው አላህ ዘንዳ ፍጹም ተቀባይነት ያለው ሃይማኖት እስላም ብቻ ነው። ወመን የብተጊ ገይረ الإسلام ዲና፣ ከእስላም ሌላ ያለ ሃይማኖት ያወጣኛል ብሎ የሚፈልግ ካለ ፈለን ይቅበለ ሚንሁ፣ ተቀባይነት የለውም። ወፊ الآخرة من الخاسرين፣ እሱ በመጪው ዓለም ተከሳሪዎች እንደሚሆን ነው ይላል አላህ Subhanahu Wa Ta'ala። ስለዚህ የወዳጆችህን መንገድ ምራ። መጀመሪያ እሱ የመረጣቸውና የባረካቸው የነብያቶችን፣ የሰማዕታቶችን፣ የስዲቆችን መንገድ አላህ Subhanahu Wa Ta'ala እንዲመራን በየዕለቱ እንድንጠይቀውና እንድንማጸነው ይመክረናል ማለት ነው። ገይር المغضوب عليهم ያልተቆጣህባቸውን ሰዎች መንገድ፣ ጌታ የተቆጣባቸው ሰዎች አሉ። እነሱ በተሳሳተ መንገድ ስለተጓዙ የነዛ መንገድ ሳይሆን የወዳጆችህን መንገድ ምራን በሉ። የተቆጣባቸው ለምንድነው? አመፀኞች በመሆናቸው። ሰው ናቸው በመሰረቱ የአደም ዘር ናቸው። ግን አንዱ ቀኙን መንገድ ሲመርጥ ሌላውን ግራውን መንገድ መርጦ ይሄዳል ማለት ነው። ስለዚህ ለምን እኔ የመከርኳችሁንና የጠቆምኳችሁን አቅጣጫ ትታችሁ የሰይጣን አቅጣጫ መረጣችሁ ብሎ የተቀየማቸውና የተቆጣባቸው አሉ። በነዛ መንገድ እንዳታስገባን በወዳጆች መንገድ መስመር አስገባን ብላችሁ ጠይቁ ይላል። ወለዳሊን ያልተሳሳቱትን ያልተወናበዱትን ሰዎች መንገድ እንደገና ደግሞ በአንድ ወቅት መስመሩን ይዘው ሳለ ተወሰነ ቆይታ በኋላ መስመር ለቀው እንደገና ተደናብረው ወደ ገደል የገቡም አሉ። የነዛን አይነት መንገድ እንዳትመራን፣ እንግዳውሳ አንተ የወደድካቸውና የባረካቸውን ከመጀመሪያ እስከ መጨረሻ ቀናውን መስመር የመራሃቸውን ሰዎች መስመር እኛም እንድንከተል አብቃን ብላችሁ ጠይቁ ይላል አላህ Subhanahu Wa Ta'ala። እነዛ እነማን ናቸው? በሌላው ሱራ ላይ እንደገለጠው አላህ Subhanahu Wa Ta'ala ምን ይላል? ሚነ ነብይነ ወስዲቂነ ወሹሃዳኢ ወሷሊሂን ወሐሱነ ኡላኢከ ረፊቃ ይላል። አላህ የመረቃቸውና የወደዳቸው እነማን ናቸው? ነብያት ናቸው። ከመጀመሪያው ነብይ እስከ መጨረሻው ነብይ ያሉት እሱ ራሱ በመልካም ጸጋ የመረጣቸውና የባረካቸው በመሆኑ ነብዮች ንጹሃን ናቸው። ሁልጊዜም እነሱ መንገድ ያው አስተማማኝ ነው፣ እስላምም ነው። እስላም በነብዩ መሐመድ አይደለም የተጀመረው። የነብያት መንገድ በሙሉ እስላም አለም ውስጥ ይገባል ማለት ነው፣ ከመስመሩ እስካላገደለ ድረስ። ቀጣውን መንገድ ቀጣውን ነብይ እየተቀበለ በቀጠለ ቁጥር እስላም ይቀጥላል ማለት ነው። ስለዚህ የመጀመሪያዎች አላህ ወዳጆች እነማን ናቸው? ነብያት ናቸው። እንደገና የነሱ ባልደረቦች በጊዜያቸው የነበሩ ተባባሪዎች አማኞቻቸው እንደነ አቡበክር፣ ዑመር፣ ዑስማን፣ አሊ ሌሎቹም ሰሃቦች አላህ ያደላቸው ናቸው ማለት ነው። ከዛ ቀጥሎ ደግሞ የሱን ዲን ለማስከበር ሲሉ መስዋዕት የከፈሉ አሉ በየዘመኑ ማለት ነው። የአላህን አላማ ትክክለኛ አምላክ አላህ ብቻ ነው፣ በሱ ፍቃድ መሄድ አለብን፣ በሰይጣን መንገድ አትሂዱ ሲሏቸው አካከዘራ ብለው የለም በኩፍርና በሽርክ እንሄዳለን ያሉት ወገኖች ጋራ በፍልሚያ ሜዳ ገብተው ህይወታቸውን የሰው አሉ ለአላህ ብለው ማለት ነው። ቤት ንብረታቸውን ልጆቻቸውን ትተው ህይወታቸውን አማተው ለሱ የወደቁ ሰማዕታቶች አሉ በየዘመንና በየሀገሩ። እነዛ የአላህ ልዩ ወዳጆች ስለሆኑ ሹሃዳ ይላቸዋል፣ ሰማዕታት ናቸው። ለነዛ የነዛን መንገድ ምራን በሉ ይላል። በተለምዶ የሰው ልጆች በጦርነት የሞተውን ሁሉ እምነት ያለውንም የሌለውንም ካፊሩንም ሰማዕታት ይላል። ይሄ አይደለም። ሰማዕታት የሚባለው በፈጣሪ ፍቃድ ላይ ቆሞ ሐቅን ለማስከበር የታገለና የወደቀ ብቻ ነው እንጂ ለስልጣን ብሎ፣ ለቡድን ብሎ፣ ለጎሳ ብሎ፣ ለገንዘብ ብሎ፣ ለሴት ብሎ፣ ለፈለገው ነገር ዝም ብሎ ሰው ስለገደለው ሰማዕት አይባልም ማለት ነው። ለምን በሰይጣን አላማም ሊሞት አለ፣ ለኩፍር ብሎ የሚሞት አለና ማለት ነው። ስለዚህ በሱ ፍቃድ ላይ የሱን ትእዛዝ ለማስከበር ብለው የተፋለሙና የወደቁት የነሱ መንገድ ምራን ብሎ ለምን የመጨረሻ የአላህ ወዳጅ ከመሆናቸው የተነሳ ነው። ከራሳቸው ይብለጥ ህይወት የሚሆን ይቅርብኝ ብለው ሁሉን ነገር ለሱ ሰውተዋልና እነሱን አላህ ያወድሳቸዋል ማለት ነው። እና የተቆጣባቸው የሚላቸው ደግሞ መጀመሪያ አላህ Subhanahu Wa Ta'ala የተቆጣባቸው እንደ ምሳሌ የሚጠቀሱት ይሁዶች ናቸው። ይሁዶች ለምንድነው የተቆጣባቸው? መጀመሪያ በነብዩላህ ሙሳና ሃሩን ነው የተጀመረው እምነታቸው። እሳቸው በነበሩበት ጊዜ ተከትለዋቸዋል፣ ሰርተዋል፣ የሚችሉትን ያህል የተወሰነ ብዙ ትውልዶች በዛ አላማ ላይ ተጠቅመዋል ማለት ነው። የነብዩ ሙሳን መርህ ሳያጋድሉ ቀጥ ብለው ቀጣው ነብይም ሲመጣ እየተቀበሉ የመጡ ነበሩ። ከተወሰነ እርቀት በኋላ ግን ከዛ እየተንሸራተቱ ስማቸው ያው የነብዩ ሙሳ ተከታይ ነን ይላሉ፣ ተግባራቸው ግን እየተበላሸ ሄደ። ከመስመር እያፈነገጡ እየራቁ ሄዱና በመጨረሻ እንዳውም ነብዩላህ ዒሳን ኢየሱስን ነብይ አይደለም እንዳውም ህገወጥ ነው አባት የሌለው ነው በማለት እናቱንም እሱንም በመስደብና በማንቋሸሽ ከፈሩ ማለት ነው። ስለዚህ ትናንት ሙስሊም የነበሩ ሰዎች እነ ሙሳ ተከታይ የነበሩት ኢየሱስንና በሱ በኩል የመጣውን ወንጌልን በመካዳቸው ወደ ኩፍር ገቡ። እነሱን መግዱብ አለይህም አላቸው አላህ ተቆጣባቸው። ለምን? ትክክለኛውን መስመር ለቀው እንደገና ወዳልሆነ በመሄዳቸው ማለት ነው። እና አንድ ሰው እንግዲህ አውቆ የሚያጠፋና ሳያውቅ የሚያጠፋ ይለያያሉ። አውቆ ጠፍ የሆነ ሰው በጣም ያስቆጣሃል፣ ያስቀይምሃል፣ ቅጣቱም ታከብዳለህ ማለት ነው። ለምን አንተ እንዴት እያወቅህ እንዲህ ታደርጋለህ ነው የሚለው። ለምን እንዲህ አረክ ሲሉት አላውቅም ነበር ካለ ይቅርታ ይሰጠዋል። ሰው ባለማወቅ ዑዝር አለው ማለት ነው። እና ይሁዶቹ እስካሁን ድረስ እውቀት እጥረት የለባቸውም። ስለ ሃይማኖትም በደንብ ያውቃሉ፣ ስለ ዱንያም በደንብ ያውቃሉ። ግን አውቆ ጠፍና ራስ ወደድ ጠባቦችና ምቀኞች ናቸው ማለት ነው። ከነሱ በስተቀር በምድር ላይ ማንም እንዲኖር አይፈልጉም። በዛ ባህሪያቸው ከሐቁ ጌታ ከሰጣቸው መርህ በማፈንገጣቸው መግዱብ አለይህም አሏቸው። አላህ ይሁዶች ናቸው ብለዋል ረሱል አለይሂ ሰላቱ ወሰላም። እና ተይሁዶች የባሰ ካፊር የለም ወይ ምድር ላይ አለ። ሹዒ ያለ ለምሳሌ ኮሚኒስት ፈጣሪ የለም የሚል ግን ያ እውቀት የለውም፣ በመሀይምነት ነው እንደዛ የሚደናበረው ማለት ነው። ይሁዶች ግን ፈጣሪ ብቸኛ ፈጣሪ አላህ እንደሆነ አሁንም ያውቃሉ፣ ያምናሉ፣ ይመሰክራሉ፣ አሁንም ይጸልያሉ። ግን በሱ ፍቃድ ሂዱ፣ እሱ የወደደውን ውደዱ የጠላውን ጥሉ ሲባል አይቀበሉም፣ አሻፈረኝ ይላሉ ማለት ነው። እያወቁ በትዕቢት ነው ሐቁን ትተውት የሚሄዱት። ሌሎቹ ግን ባለማወቅ ነው በመሀይምነት። ለምሳሌ ጣዖት የሚያመልክ አለ፣ ጭራሽ አምልኮት የሌለው አለ። ያ ምንም እንትን የሌለው ነው ማለት ነው። ሁለተኛው ወለዳሊን የተባሉት ደግሞ በሐዲስ የተጠቀሰው ክርስቲያኖች ናቸው ብለዋል ነብዩ አለይሂ ሰላም። ለምን እነሱ መጀመሪያውኑ ገና ከመነሻው ጥሩ ተነስተው ነበረ። ኢየሱስን ተቀብለናል ብለው ከይሁዶቹ ተለይተው ኢየሱስን እንደ ነብይ ተቀበሉ። ከትንሽ ቆይታ በኋላ ግን ፖለቲከኞች ገቡና እንደገና መስመር አሳሳቷቸው ማለት ነው። እና ኢየሱስ የጌታ ልጅ ነው፣ ጌታ ነው፣ ወይም የሶስት ስላሴ አባል ነው ወደሚል ውስጥ ገቡ ማለት ነው። ይሄ እንግዲህ በደንብ ሃይማኖትን በመረዳት ጠልቀው እንትን መቀጠል ሲገባቸው በቀጥታ ተወናበዱና መስመሩን ለቀው ሄዱ ማለት ነው። ተስተት እንግዲህ ራሳቸውን መጠበቅ ባለመቻላቸው እነዚህ እንደ ምሳሌ ነው የተጠቀሱት እንጂ በምድር ላይ ያሉ ከእስላም ውጭ ያሉ አመለካከቶች በሙሉ ከዚህ ውጭ አይደሉም ማለት ነው። እና ይህንን አውቀን አላህ የሰጠንን ጸጋ እስላማችንን ጠብቀን መዝለቅ ይኖርብናል። ካልሆነ ግን እኛም እንደነሱ ልንሆን ማንችልበት ምክንያት እንደሌለ ማወቅ መጠንቀቅ አለብን ማለት ነው። አላሁ አዕለም። ሰለላሁ ዐለይሂ ወሰለም አለ ነብይ።